ልጅ ግን አላማ አላት። ያ አላማ አላት። ለልጅ ነገረቻችሁ። መጨረሻ ላይ ለሴቷ ልጄ ምን መሆን አለብኝ? ተምሳሌት መሆን አለብኝ። ተምሳሌት መሆን አለብኝ። አፍቃሪ እንኳን ቢሆን መኖር አይችልም። ቤተሰቡ ከኋላ 100 ብር ላክ፣ 200 ብር ላክ፣ 300 ዩሮ ላክ፣ 400 ልክ ሰርታ ያስቀመጡ ነው የሚመስላቸው። እና እኮ የእሷ አባት ሁለተኛ ከልጆች ብር ብትጠብቅ ብትጠይቅ አፍህን ዝጋ ብዬ ነው ያዘጋሁት። ምክንያቱም የራሷን ኑሮ መኖር አለባት። ጠይቋት አያውቅም። Already 4-5 ዓመት አንድ ነገር ተቸገርኩ ምናምን ሲል ራሱ በረንዳ ወድቋል ሲሉ ለምን አትዘረጋም ነው ያለ። አያገባንም። ያሳደግነው በልጆቻችን ልንጦር አይደል። ካላች ካለው ደግሞ ማንም ልጅ እንኳን ኢትዮጵያ አይደለም ኢትዮጵያ እንኳን ለራሱ አይደለም ለማንም ይረዳል። እንደዚህ ቤተሰብ ሲበትን መቼስ አታፍሩም እኮ። ደስ አላት። አሁን እንዲህ ነው የሚሉት። ደስ አላት ጂጂ ደስ አላት። ምንድነው ደስ የሚለኝ? እጅ ማንሳትን ምን አመጣ? Abuse ማድረግን ምን አመጣ? አካባይ መደብደብን ምን አመጣ? ማዋረድን ምን አመጣ? ምናምን እቺን የመሰለች ልጅ እኔ ልጅ አሁን እኔ ሳምሪ እንደ እኔ ልጅ አይደለም ማሰባት። የምታሳዝን ልጅ እኮ ነው። የምታምር መስዋዕት እኮ የከፈለች ልጅ ናት። እናቷን እኮ የሰደበች ብላ እየሰደበች እኮ ነው ለባሏ ዞር በል እኮ ያለችን ልጅ እኮ ነው። እንዴት አፍቃሪ እንደሆነች እኮ እኔ እኮ በጣም ነው የምደነቅባት። እንዴት እንደማከብርላት ታውቃላችሁ? ለፍቅር የከፈለችው እኔ እኮ ከእሷ ነው የተማርኩት። የራሱ ለፍቅር እንደዚህ ሰው ይከፍላል እንዴ? የፈለገ ከኔ ጋር ብትጣላ ምን አለ በሰመረላት ምን ሴት ነው። ምክንያቱም ለምታፈቅረው ነገር በሙሉ ይሄንን ሁላ መሆኗ በአንድ በኩል you see ፍቅር ምን እንደሆነ ግን ፍቅር መመልከት ያልቻለ ድሃ ይመለከታል። ምክንያቱም ድሃ ድሃ ነው። ድሃ የሚያስበው ምን እንደሆነ ታውቃላችሁ? በፍቅር ያደገ ሰው ፍቅር የሚገባው ሰው ነው። ድሃ ሁል ጊዜ በቃ ያቺ ኮርኩማ ረሃቡ ትዝ ይለዋል። ያ የተራበው ያ የተጠማው። እኔ አልፈርድም፣ እኔ አልፈርድበትም ልጁ ላይ። ለምን እንደማልፈርድ ታውቃላችሁ? እኔ ራሴን የሆነ ሰዓት ላይ እዚህ ሀገር ከመጣሁ በኋላ ምን አይነት ባህሪ ነበር የመሰላችሁ? እኔ ራሴ ወንድ የሚባል ነገር አልፈልግም። ሁሌ ከፊት ለፊቴ ልጆቼ ናቸው። ከፊት ለፊቴ መቼ ነው ልጆቼን እዚህ ማመጣው? በቃ ላግባሽ፣ እንዲህ ላርግልሽ፣ ኧረ ምን ኧረ ሰው እያሳልፍልሻል ቢሉኝ ራሴ ሰርቼ ነው የሚያልፍልኝ ልጆች። አንደኛ abuse ስለተደረግኩኝ እኔ የወንድ ነገር ችግር ፈጥሮ ነው። ግን እኔ እግዚአብሔር ምስክሬ ነው የምላችሁ፣ she's hero, hero ናት። Hero ለምትወደው ነገር እንኳን ከፈለች። ደስ ያለ መጨረሻዋ ላይ ተማርኩበት ተማርኩበት። Okay፣ ግን ሁለት አይነት ድህነት አለ። የጭንቅላት ድሃ አለ፣ የብር ድሃ አለ። ሁለቱንም ያለው ወንድ እንዳትይዙ። At least ኪሱ ባዶ ሆኖ እዚህ ጋር ሙሉ ከሆነ perfect፣ ብሩ ይመጣል። እዚህም ባዶ እዚህም ባዶ ከሆነ፣ background ኡም ባዶ ከሆነ አለቀላችሁ፣ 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 አለቀላችሁ። At least abuse አያደርጋችሁም። ከተማ እስቲ ዝም ብላችሁ ዝም ብላችሁ ሁል ጊዜ ሴቶችን የሚገሉ ዱርዬ፣ gangster፣ ትምህርቱን ከስድስት ያቋረጠ፣ ደደብ፣ ሀብትሉት የማያነብ ሁል ጊዜ። እስቲ አንድ የሆነ ዶክተር ሚስቱን ገደለ ሲባል ሰምታችሁ ታውቃላችሁ? አንድ የሆነ ኢንጂነር፣ አንድ የሆነ IT የሆነ ነገር ምናምን አስተማሪ ሚስቱን ገደለ ና ሊጣሉ ይችላሉ፣ ሊለያዩ ይችላል። ሁል ጊዜ gangster፣ ደደብ፣ መሀይም፣ ድሃ ሁሌ ሚስቱን abuse ያደርግ። ምንም አማራጭ የለውማ። ለምን abuse እንደሚያደርግ ታውቃላችሁ? አይሄድ ችግሩን ሲያስበው በቃ አይተው ውጭ የሚያገኘው ነገር ሲጨልምበት አሃ ለምን እሱ ከድህነቱ ጋር ነው fight የሚያደርገው፣ ከህይወት ጋር አይደለም fight የሚያደርገው። ያ ለልጆቼ፣ ለሚስቴ፣ ለእኔ፣ ለህይወት አይደለም። እሱ ድህነት ጋር ትልቅ ጦርነት በቃ ከድህነቱ ጋር ትልቁን ጦርነት ነው የጀመረው። በቃ ይህን ድህነት በቃ ትዝ አይለው፣ ሴክስ ትዝ አይለው፣ ሴት ትዝ አትለው፣ ልጅ ትዝ አትለው፣ ፍቅር ትዝ አይለው፣ ምንም ትዝ አይለው። Enough የሚባል ነገር ደግሞ የለም። Enough በደሮ አይቀር እሱ ችግር የለም። አሁን እሷ እዚህ እንትን የምትለው እኔ ነገ እከፍልላታለሁ። ይህ ተራ ብር እዚህ።